ብዕር keyboard download አድርገነዋል። Download ባረግነው ብቻ አይሰራልንም፣ መዋደድ አለበት። እንደ ማንኛውም third party ወይም ሶስተኛ ወገን የሚባሉ keyboard ኦች መዋደድ አለበት ማለት ነው። እንደዚህ ከማድረጋችን በፊት እዚህ መጥተን ለምሳሌ ለመጻፍ ብንሞክር ይሄ globe ዋን ራሱ አናገኛትም ሌላ keyboard ከሌለን በቀር። ይሄ ስለሆነ መጀመሪያ setting ውስጥ ገብተን ማዋደድ አለብን። እሱን ለማድረግ ምንድን ነው፣ setting ውስጥ እንገባለን። ከዛ ጄኔራል እንነካለን። ከዛ keyboard የሚለውን እንመርጣለን። ከዛ ደግሞ keyboards የሚለውን እንነካለን። አሁን add new keyboard የሚለውን ስነካ ብዕር ይመጣልናል። እሱን እነካለን። አሁን ለመጻፊያ ዝግጁ ከሆኑ keyboard ኦች ውስጥ አንዱ ብዕር ነው ማለት ነው። አሁን ተመልሼ ሳፋሪ ጋር ብሄድ እንደምታዩት ለምሳሌ cancel አድርጌ እንደገና ብጀምር አሁን ይቺ globe ዋ ትመጣልኛለች ማለት ነው። ይሄ ማለት በአማርኛ ወይም በብዕር ለመጻፍ እችላለሁ ማለት ነው። እንደዚህ አድርጌ ከዛ ሁሉም ማለት ከፈለግኩ እንደዚህ እጽፋለሁ ማለት ነው። ይሄን አጻጻፍ ታውቁታላችሁ ብዬ ተስፋ አደርጋለሁ። እንደው እዚሁ ላይ ከመጣን አይቀር ተጨማሪ ሞክሸ ፊደላትን ለማግኘት ይችን ነው የምንነካው። ከዚህ ውስጥ ሆነን እንደዚህ መጻፍ እንችላለን ማለት ነው። ቁጥሮቹ ደግሞ እዚህ ጋር አሉ። ግዕዝ ቁጥሮች እንደዚህ መጻፍ እንችላለን። ሌላ ምን ቀረ? ተመልሰን ወደ እንግሊዝኛ መሄድ ከፈለግን globe ዋን ነክተን ወደምንጽፍበት መሄድ እንችላለን ማለት ነው። ይሄ ነው እንግዲህ ባጭሩ ብዕር ለመጠቀም ማዋደድ አለብን። Install ማድረግ ያስፈልጋል download ከተደረገ በኋላ ማለት ነው። መልካም ጊዜ ይሁንላችሁ።